አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? እንደምን ከረማችሁ? አሁን ከመሸ አንድ መረጃ በጣም social media ውን አጨናንቆት ነበረ። ሁሉም ቦታ ላይ ስለሱ ነበረ ሲወራ የነበረው። እሱም ምንድን ነው? አትሌት ሙክታር እንድሪስ ለቱርክ ዜግነቱን ቀይሮ ሊሮጥ ነው የሚል መረጃ ነበረ። ብዙዎችንም አስቆጥቶ ነበር። የተለያዩ ነገሮች እንደውም አንዳንዶቹ ከብሔሩ ጋር ሁላ አያይዘው ድሮም ስልጤዎች እንደዚህ ናቸው እንደዛ ናቸው እያሉ በጣም ብዙ ያልተገቡ ንግግሮችን ሲናገሩ ነበርና አትሌቱም ለዚህ ጉዳይ ምላሽ ሰጥቷል። ምላሹን እንደሚከተለው አቀርብላችኋለሁኝ። እኔ ኩሩ ኢትዮጵያዊ ነኝ። ስለ እኔ እየተወራ ያለው ነገር ውሸት ነው። አትሌት ሙክታር እንድሪስ። በተለያዩ ማህበራዊ ሚዲያዎች አትሌት ሙክታር እንድሪስ ዜግነቱን ቀይሯል በማለት እየተዘዋወረ ያለው መረጃ ትክክል አለመሆኑን አትሌቱ አረጋግጧል። ከአትሌት ሙክታር እንድሪስ በስልክ ደውለን ለማረጋገጥ እንደሞከርነው በተለያዩ ማህበራዊ ሚዲያዎች ስለ እኔ ዜግነት መቀየር የሚወራው መረጃ የእኔ ሀሳብ አይደለም በማለት አረጋግጧል። እኔ ኢትዮጵያዊ ነኝ። ኢትዮጵያዊነቴን በማንም በምንም የመቀየር ሀሳብ የለኝም። በመሆኑም ለሀገሬ ከፍታ ሁሌም ጠንክሬ በመስራት ስሟን ከፍ ለማድረግ እየሰራው ነው በማለት ተናግሯል። ስለ ጉዳዩ ዛሬ ከሰዓት በኋላ መስማቱን የተናገረው አትሌት ሙክታር ከሀገር ውጭና ከሀገር ቤትም ስለ ጉዳዩ ተጨንቃችሁ ለጠየቃችሁኝ በሙሉ አመሰግናለሁ በማለት መልእክቱን አስተላልፈዋል ይላል ይህ ዜና። እናም እንደዚህ አይነት ያልተረጋገጡ ወሬዎችን እያመጣን ባናናፍስ መልካም ነው ላለሁኝ። በዛ ላይ ደግሞ ነገራቶችን ቶሎ ብለን ወደ ብሔር ባናስጠጋ። እውነት እኔ አንዳንድ ሰዎች ሲናገሩ የነበረውን በተለይ ቲክቶክ መንደር ላይ ሲናገሩ የነበረውን አይቼ በጣም አፈርኩኝ። ወላሂ ማለት ቀጥታ ይህን ነገር ከሙክታር ብሔር ጋር ከስልጤነቱ ጋር እያይዘው በጣም ብዙ ነገር ሲሉ ነበር። በዛም መጠን ደግሞ አንዳንድ fun የሚያደርጉ post ኦችንም አይቼ ነበረ። በቅርቡ ያው ቱርክ ላይ ምን ዳቦ ቤት ነው እናያለን። በጣም ብዙ ነገሮችን አይነት እንደዛም የሚያስቁ አይነት post ኦችን አይቼ በጣም ስገረም ነበር እና ውሸት መሆኑ በጣም አስደስቶኛል። ሀገር እኮ ትልቅ ነገር ነው። ሀገር እንደምንም ዝም ብሎ የሚቀየር ነገር አይደለም እና አውቃለሁ በዛ በፌዴሬሽኑ ውስጥ ብዙ ችግሮች ሊኖሩ እንደሚችሉ ይህንንም ደግሞ አልፈው ተቋቁመው ነዋ ለዚህ የደረሱት። ኢንሻላህ አሁንም ያለውን ነገር ደግሞ አልፈው ወደፊት እንዳለውም ሙክታር ጠንክሮ ሀገራችንን ከፍ እንደሚያደርግ የሀገራችንን ባንዲራ እንደሚያውለበልብ በጣም ተስፋ አደርጋለሁኝና እንኳንም ውሸት ሆነ። ውሸት በመሆኑ በጣም ደስ ብሎኛል። አልሐምዱሊላህ። እና ደግሞ ይህንን እያናፈሳችሁ የነበራችሁም ደግሞ እስቲ አሁን ውሸት መሆኑንም አንድ ላይ አናፍሱት። ብዙ ጊዜ እንደዚህ አይነት ነገር ሲፈጠር ይሄ ውሸቱን እንደሚናፈሰው ውሸት መሆኑ ደግሞ ሲገለጥ ለማናፈስ እንደዚህ ትኩረት ሰጥተን ወሬውን ለማባዛት አንሰራምና እስቲ ውሸት መሆኑንም ውሸቱን ለማናፈስ የሄዳችሁበትን ጥግ ውሸት መሆኑንም ለማረጋገጥ ደግሞ እንድትሄዱበት በዚህ አጋጣሚ ልነግራችሁ እፈልጋለሁ። ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ።